ሰላም ቤተሰቦቼ፣ እንዴት አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። በጋሞ ጎፋ ዞን ለደረሰው የመሬት መንሸራተት አደጋ ለሞቱት ወገኖቻችን ነፍሳቸውን በአጸደ ገነት ያኑርልን። ለመላው የኢትዮጵያ ሕዝብ እንዲሁም ለቤተሰቦቻቸው ደግሞ መጽናናትን እመኛለሁ። በዚህ አደጋ ያላዘነ ሰው ያላዘነ ሕዝብ የለም ብዬ ነው ማስበው። በጣም በቃ እኔ እንጃ በጣም ነው ያዘንኩት። ሳያልፍልን ሳንጠግብ ጥሩ ኑሮ ሳንኖር እንኳን ለነፍሳችንም ሳንሰራ ነውና እንዲህ አይነቱ መከራና ችግር በኢትዮጵያውያኖች ላይ እየደረሰ ያለው። እባካችሁ እስኪ ሁላችንም በየእምነታችን ጸሎት እናድርግ። ከጸሎት በላይ ግን በልባችን ፍቅርን እንዝራ፣ እንተዛዘን፣ እንደጋገፍ። በእውነት እኔ አላቅም፣ ቆመን እንኳን ራሱ በቁማችን ሞተናል። መቀጣጫ እየሆንን ነው። አንዱ ሲታሰር፣ አንዱ ሲገደል፣ አንዱ ሲገረፍ። በቃ ይሄንን ማየት ራሱ አንደኛ በቁም መሞት ነውና እባካችሁ ጸሎት እናድርግ። እኔ በጣም ነው ያዘንኩት። ሬሳቸው ምናምን ሲወጣ እያየሁኝ በቴሌቪዥን በጣም አዘንኩኝ። እራፊ ጨርቅ እንደለበስን ሆዳችንም ሳይሞላ ምናልባት ወይ ምሳ ወይ ራት ወይ ቁርስ አልበላንም እና ኢትዮጵያ ውስጥ የ20,000 ብር ደሞዝተኛ እንኳን ድሃ ነው። ጠግቦ መብላት እንኳን የማይችልበት አጋጣሚ ነው ያለው። ብዙ እንትኖችን ትሰማላችሁ። እዚህ ስትሆኑ ደግሞ በጣም ከባድ ነውና ይሄ የእግዚአብሔርን ምሕረት ያጣንበት ዘመን ላይ ነው ያለነው። ምሕረቱን እንዲሰጠን ሁላችንም እንጸልይ፣ ፍቅርንም እንዝራ፣ ፍቅርንም እንስበክ። እስኪ ጥላቻን ከውስጣችን እናስወግድ። ነገ እኮ እኛ ራሱ እንዴት እንደምንሞት ራሱ እኔ አላውቅም። እኔ በራሴ ስወጣ ራሱ የምመለስ ሁሉ አይመስለኝም። እንዴት እንደምሞት ራሱ እንዴት እንደሆነ እግዚአብሔር ወይ ነፍሴን የምታወጣ ትላለሁኝ። እና ስለዚህ መጸለይ አለብን። ውስጣችን ደግሞ መልካም ነገር ማድረግ አለብን። በቃ እኔ የኔ ኃጢአት ራሱ ማን ላይ ወድቋል ብለን ራሱ መልቀስ አለብን። ሁልጊዜም ኃጢአታችንን እያሰብን ማልቀስ አለብን፣ መጸጸት አለብን፣ መመለስ አለብን። እኛ ተከዳድተናል፣ ተጠላልተናል፣ በጣም ተያይዘናል። ግን እግዚአብሔር ደግሞ እንደዚህ ማድረግ እችላለሁ እያልን ነው እኮ። በቃ እንደዚህ ማድረግ እችላለሁ፣ ማጥፋት እችላለሁ፣ በጎርፍ መውሰድ እችላለሁ፣ መሬቱንም ወደታች መደርመስ እችላለሁ፣ በቃ በወጣችሁበት እንድትቀሩም ላረግም እችላለሁ እያለ ነው። ስለዚህ እባካችሁ እባካችሁ እንመለስ። ምናልባት ይህን ቪዲዮ ብዙ ሰው ላታዩት ትችላላችሁ፣ ግን ያያችሁት ሁሉ ምናልባት አንድ ሰው ራሱ ቢሰማው ትልቅ ነገር ነው ብዬ ስለማስብ ነው። ዛሬም መጥቻለሁኝ። እንግዲህ ያው ምንም ነገር ቢፈጠር ህይወት ይቀጥላል። ብዙ ነገሮችን አሳልፈናል። ብዙ ብዙ እናንተ ያላያችሁት ምናልባት እኛ በደንብ ያየነው፣ ግን ህይወት ይቀጥላል። ዛሬ ትናንትና እኛ ተተኩሶብን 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 ሁሌ ነው የሚተኮስብን። ግን ሰው ሞቶ ሰው አልቆ ግን በቃ ነገን ብለን እናስባለን። ለምን ያው ዓለም ላይ ነው የምንኖረው፣ ሰውኛ ነው ሰውኛ አስተሳሰብ ስላለን ማለት ነውና ህይወት ይቀጥላል። ዛሬም ተመልሼ መጥቻለሁኝ። እንግዲህ challenge ለመጨመር ነው። በቅርንፉዱ challenge ኡን ለመጀመር አስቤ ነው። እናንተም አብራችሁኝ challenge ኡን እንድትቀላቀሉኝ ዛሬ ላሳስባችሁ ነው የመጣሁት። ዛሬ ቅዳሜ ነው። ነገ እሁድ፣ ሰኞ challenge ኡን እጀምራለሁ። አብዛኞቻችሁ እህቶቼ ቅርንፉድ ተጠቅማችሁ ለውጥ እንዳመጣችሁ በ comment አሳውቃችሁኛል። በጣም ነው የማመሰግነው። ለምን ተጠቅማችሁ እንኳን ለውጥ አምጥታችሁ ለእኔ መኮመት ማለት ትልቅ ነገር ነው። ስለዚህ አሁን የበለጠ እንድናመጣ በ challenge አድርገን እህቶቻችንን ሌሎች እህቶቻችንን ደግሞ የሚመጡትም አዳዲስ የሚመጡትም እህቶቻችንንም ለማበረታታት ደግሞ እነሱም በጣም የበለጠ ለውጥ እንዲያመጡበት ለማድረግም ለአንድ ወር ያክል challenge ኡን እንሰራለን። ከዛ ጠቃሚ ከሆነ እናንተ የምትወዱም ከሆነ ፍላጎትም ካላችሁ ደግሞ ጨምሪ የምትሉኝም ከሆነ ደግሞ ለ2 ወርና ለ3 ወር ማድረግ እንችላለን። ቅርንፉዱ ፀጉርን ለማሳደግ፣ ፀጉርን አዳዲስ ፀጉሮችን ለማብቀልም ለማጠንከርም፣ ፀጉራችንን ለማለስለስም ለማጠንከር ለማፋፋት በጣም በቃ ለብዙ ነገር ነው። ለብዙ እንደጠቀማችሁ ከእናንተ በላይ እንግዲህ መስካሪ የለም። ለፎረፎር፣ ለፈንገስ፣ ለባክቴሪያ እንዲህ ቆዳችን ላይ የሚወጡ ነገሮች ደግሞ በአካባቢዬ በጣም ብዙ እህቶች ተጠቅመውም ለውጥ አምጥተውበታል። ስለዚህ ለብዙ ነገር ነው የሚጠቅማችሁ። በውሃው ነው የምሰራው። ምንም የሚያስቸግራችሁ ነገር የለም። ሽታ አትሉ፣ መቼ ነው የምጠቀመው ልታጠብ ስል ነው ወይ አትሉ። መደዳውን 7 ቀን ሙሉ መጠቀም ትችላላችሁ። እኔ በሳምንት ሁለቴ ነው የማሳያችሁ። እናንተ ግን ለ7 ቀን መጠቀም ትችላላችሁ። ምን ምን እንደሚያስፈልግም አሳያችኋለሁ። ልኬቱን ምኑን አብረን ቪዲዮ ስንሰራ እንማማራለን ማለት ነው።
ስለዚህ አብራችሁኝ ትሆናላችሁ። Challenge ኡን እንሰራለን። ለጸጉራችን ለውጥ እናመጣለን። ጸጉራችሁን ብትቆርጡት ደግሞ የበለጠ በጣም ቆንጆ ነው። አዳዲስ ለሚወጣ ጸጉርም በጣም ቆንጆ ነው። ለትንንሽ ልጆች ይሆናሉ ወይ? ከ3 ዓመት በላይ ላሉ ህጻናት ይሆናል። ትንንሽ ልጆች ከ3 ዓመት በላይ ላለ እነዛ ትንንሾቹ የ2 ዓመት የ1 ዓመት ምናልባት ቆዳቸው በጣም ስስ ነው። ስለዚህ ቅርንፉድ ደግሞ ትንሽ ኃይል አለው፣ ሊጎዳቸው ይችላል፣ ሊያሳሳው ስለሚችል ነው። በውሃ ነው አድርገን ቀላቅለን እንጠቀም። ቢሆንም ግን ትንሽ ለ3 ዓመት፣ ለ2 ዓመት፣ ለ1 ዓመት ግን ትንሽ ከበድ ይላል። ከ3 ዓመት በላይ ላሉ፣ ለ4 ዓመት፣ ለ5 ዓመት ከዛ በላይ ላሉ ግን ምንም ችግር የለውም፣ መጠቀም ትችላላችሁ ወላጆች ማለት ነው። እሺ ቤተሰቦቼ፣ እንግዲህ የምታዘጋጁት እኔ እንግዲህ ይሄ መርጫ አዘጋጅቻለሁኝ። እንግዲህ ይሄ ችግር የለውም። ይሄን እንኳን ቅርንፉድ እንደምታዩት ቅርንፉድ አዘጋጅቻለሁ። እንዲህ አይነት ንጹህ የሆነ የምጠቀመው ነው። እናንተ ግን የተለያዩ ሱፐር ማርኬቶችም ማግኘት ትችላላችሁ፣ አሉ ሌሎች ማጥለያዎች ማለት ነው። ይሄው እንደምታዩት እንደዚህ አይነት ጠቅጣቃ ማጥለያ ቢሆን ጥሩ ነው። ያው እንደምታዩት እንደዚህ እያችሁት በጣም ጠቅጣቃ ነው። አሰሩን ማውረድ አይችልም። አንድ ብርጭቆ ውሃ ነው። እንደዛ አድርገን challenge ኡን ሰኞ እንጀምራለን። እነዚህ አንድ፣ ሁለት፣ ሶስት ከዋ ጋር አራት፣ መለኪያችን ደግሞ ሾርባ ማንኪያ ማለት ነው። በነገራችን ላይ አሁን አንድ ሾርባ ማንኪያ አይደለም የምንጠቀመው። ያው እንግዲህ ስንሰራ አሳያችኋለሁ። ለምን ይሄ አንድ ብርጭቆ ነው የሚይዘው። ለአንድ ብርጭቆ ወይም ደግሞ ለ2 ቀን ርጭት የሚሆነንን ወይም ደግሞ ለ3 ቀን ነው። ይህንን ወይ 3 ቀን ነው ወይ እንግዲህ 2 ቀን ነው የምንጠቀመው። አይመችም ቶሎ ቶሎ ለመስራት የምትሉ እህቶቼ ካላችሁ ለ3 ቀን ሰርታችሁ ሲቆይ የመትነን ቪታሚን ወይም ደግሞ ንጥረ ነገሩ ለሚጠፋ ማለት ነው። ለ3 ቀን ወይም ለ2 ቀን እምላችሁ ትኩስ ትኩሱን ቢሆን በጣም አሪፍ ነው። አሁን ለ2 ቀን ቆንጆ ነው። ለ3 ቀንና ለ4 ቀን ሲሆን ግን እየሞተ ስለሚመጣ ጥቅሙ አይኖርም ማለት ነው። ጥቅም አይኖረውም። እንደዛ አድርጋችሁ ትጠቀማላችሁ። ሰኞ እንገናኝ። ሁላችሁም እቃችሁን አዘጋጁ። ያው ውሃ ካሁኑ አዘጋጁ አልላችሁም፣ ማንኪያውም እንደዛው። ግን እነዚህ ነገሮች ቢኖሯችሁ፣ ከሌለ ችግር የለውም። ግን ቢኖራችሁ፣ እንደዚህ መርጫ ቢኖራችሁ ሰባቱንም ቀን ስለሆነ እንደዚህ እንትን እያልን የምንሄደው እንዳይባክን፣ የሰራ ነው እንዳይባክንብን ለማለት ያክል ነው ማለት ነው። ግን እነዚህ ነገሮች ንጹህ አድርጋችሁ፣ ያላችሁም ንጹህ አድርጋችሁ እንትን ማለት፣ ቅርንፉዱንም መግዛት፣ ይህንን ማዘጋጀት፣ ከዛ ሰኞ challenge ኣችንን እንጀምራለን። ለአንድ ወር ያክል በጣም ለውጥ እንደምናመጣም ተስፋ አድርጋለሁ። ከሰኞ እንግዲህ ቸር ሰንብቱልኝ። ሰኞ ሁላችሁም ተዘጋጅታችሁ challenge ኡን እንጀምራለን። መስነፍ የለም፣ ለውጥ አላመጣሁበትም፣ እንደዚህ ነው እንደዚህ ነው የሚባልም ነገር አልቀበልም። ምንም አይነት ለውጥ የማይመጣበት ነገር የለም። ለምን አብዛኞቼ እህቶቼ ለውጥ አምጥታችኋል። እንዲሁም ደግሞ እኔ በአካባቢዬ በጣም ብዙ ልጆች ለውጥ እንዳመጡም ነግሬያችኋለሁ። ስለዚህ ተመስነፍ ውጪ ለውጥ የማይመጣበት ነገር የለም። እኔ ብዙ ጊዜ ከሁሉም ነገር በላይ የጠቀመኝ ቅርንፉድ እንደሆነም ደግሞ በደንብ አስረድቻችኋለሁ ማለት ነው።